የዮኒ ማኛ ወንድም አርፏል። ነፍሱ በሰላም ትረፍ። እነዚህ ሁለት ግለሰቦች በእግረኛ ሚዲያ ቀርበው ሚስቴ ክዳኛለች፣ ብር ስጠይቃት ከዳችኝ፣ ፈታችኝ ያለው ግለሰብ በትላንትናው ዕለት ታርቋል። ዝርዝር መረጃውን የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ያሳዝናል። የዮኒ ማኛ ወንድም ሰሞኑን አርፏል። Social media ላይ እንግዲህ እየተነጋገሩበት ይገኛል። በጣም ያሳዝናል። ነፍሱ በሰላም ትረፍ። እንግዲህ ይሄ ወንድማችን ሰለሞን ይባላል። በ social media ነው ያየሁት ሰሞኑን። የዮኒ ማኛ ወንድም ነው። ቪዲዮዎቹ በተለያዩ social media ዎች እየተሽከረከሩ ይገኛሉ። ፌስቡክ ላይ፣ ቲክቶክ ላይ ይገኛል። እንግዲህ አንዲት ነገረኛ የሆነች TikToker አለች፣ ጃሊልቲ የምትባል፣ እሷ ነበረች እንግዲህ እንደዚህ ያቀረበችው። የራሷ ቲክቶክ ላይ live ላይ አስገብታ የዮኒ ማኛ ወንድም መሆኑን ያሳወቀችው እሷ ነበረች። እንግዲህ አስገብታው ልታዋርደው ነበር የፈለገችው። ከዮኒ ማኛ ጋር ችግር ስላለባት ስለሚጣሉ በ social media እሱንም ለማዋረድ ፈልጋ አመጣችው። Live ላይ ልታዋርደው ሞከረች። እንግዲህ ብር አሰባስቡለት፣ አዋጡለት፣ ቸግሮታል ምናምን እያለች ነው እንግዲህ ቪዲዮውን ያየሁት። በነገራችን ላይ ሰሞኑን ነው፣ ካረፈ በኋላ ነው ያየሁት። ነገር ግን ጃሊልቲ የምትባል ሴትዮ ልታዋርደው ፈልጋ account ቁጥርህን ጻፍ፣ የዮናስ ሙሉነህ ወንድም እኮ ነው፣ አረ ብር አሰባስቡለት፣ ቸግሮታል፣ ዮኒ እኮ አይረዳውም ምናምን እያለች ልታዋርደው እየሞከረች ነው ያየሁት። እንግዲህ ቪዲዮን ሰሞኑን ካረፈ በኋላ እሷም ለማዋረድ ስትሞክር፣ ነገር ግን እሱ ለዮኒ ማኛ ወይም ለወንድሙ ጥሩ መልስ ሰጠ፣ ተከራከረለት። የወንድሜን ስም አታጥፊ፣ እሱ በጣም ያግዘኛል፣ ይረዳኛል ወንድሜ፣ እኔ ምንም አልቸገረኝም፣ ምንም አልፈልግም ብሎ ነው እንግዲህ ያዋረዳት። እሷ ግን ዮኒን ለማዋረድ ፈልጋ ነበር እንደዚህ ያደረገችው። እሱ ግን እንዳልቸገረው ተናግሮ ከ live ወጥተዋል። በዛ አጋጣሚ ነው እንግዲህ በዚህ ቪዲዮ ምክንያት ነው እኔ ያወቅኩት። ስለዚህ ሰሞኑን አርፏል። በጣም በጣም ያሳዝናል። ነፍሱ በሰላም ትረፍ። ለወዳጅ ዘመዶቹ በሙሉ መጽናናትን እመኛለሁ። ለዮኒ ማኛም እግዚአብሔር አምላክ ያጽና፣ መጽናናትን እመኛለሁ። በጣም ያሳዝናል። በዚህ እድሜው ማረፉ እጅግ በጣም ያሳዝናል። በምን ምክንያት ይሙት በምን የታወቀው ነገር የለም። በራሱ ታሞ ይሁን በሰው ይሁን ምንም የታወቀ ነገር የለም። ዮኒም ምንም አይነት መልስ አልሰጠም። ሚዲያ ላይ ጠፍቷል እና በጣም ያሳዝናል። ነፍሱ በሰላም ትረፍ። ዮኒ ማኛ መጽናናቱን እመኝልሃለሁ። ሌላኛው መረጃዬ ደግሞ ይሄ በምስሉ ላይ የምትመለከቱት ወንድማችን በእግረኛ ሚዲያ ላይ ቀርቦ ሰሞኑን በጣም በጣም መነጋገሪያ ሆኖ ነበረ። በፌስቡክ፣ በዩቱብ፣ በቲክቶክ በጣም ነበረ ህዝቡ ሲነጋገርበት የነበረው። ምክንያቱ ደግሞ ሚስቴ ከድታኛለች፣ ብር ላኪልኝ ስላት ወሽመጤ ተቆረጠ፣ ብር አልክም አለችኝና ፈታችኝ በሚል ጉዳይ ነው እንግዲህ መነጋገሪያ የሆነው። እንደውም social media ላይ በብዛት ወሽመጤ እያሉ ነበር እንግዲህ ስሙን አበላሽቶ ሲያወሩ የነበረው። ይህ እንግዲህ ወሽመጤ የሚል ስም የወጣለት ግለሰብ እንግዲህ ያወራው ባጃጅ ግዢልኝ፣ 200,000 ብር ላኪልኝ ስላት አልክም ስመጣ ብላ ወሽመጤን ቆረጠችው በሚል ነው እንግዲህ መነጋገሪያ የሆነው። ልጅቷም ደግሞ አይፈረድባትም፣ እምቢ ያለችበት ምክንያት አላት። ብዙ ሴቶች እህቶቻችን እየተበሉ ስለሆነ በ social media ተዋውቀው ተጋብተው ከዛ በኋላ ብር ላኪ ላኪ በሚል በባሎቻቸው እየተበሉ ስለሆነ እሷም ላለመበላት ነው እንጂ ተስገብግባ አይደለም። ስትመጣ ማድረግ ትችላለች። ልክ ናት። እኔ ደጋፊዋ ነኝ። ገና እዛው እያለች ጨርሶ ብሯን ሙጥጥ አድርገው አሳብዷት ከምትመጣ እዛው እያለች ብትጠነቀቅ ጥሩ ስለሆነ ልክ አድርጋለች ባይ ነኝ እኔ ማለት ነው። በዚህም ሁኔታ እንግዲህ ተቃውሞ ቀርቦባት ነበረ በእህታችን ላይ።
እንዴት ለብር ብላ ትፈተዋለች የሚል ተቃውሞ ነው እንግዲህ የቀረበባት። እንግዲህ እነዚህ ግለሰቦች በኢትዮጵያ ኦርቶዶክስ ተዋሕዶ ሕግ መሰረት ነው የተጋቡት። የተጋቡትም በቁርባን ነው የተጋቡት። በስጋ ወደሙ ነው የተጋቡት። ከተጋቡ በኋላ መልሳ አረብ ሀገር ሄዳለች። ስለዚህ አረብ ሀገር ሄዳ ላኪ ብር በሚል ነው እንግዲህ የተጣሉት። የፈለገ በቁርባን ብታገባውም ግዴታ ብር መላክ መበላት የለባትም ይቺ ልጅ። እንግዲህ እኔ በእሷ በኩል ነኝ። እሱ ብር ላኪ ማለቱ እምቢ ማለቷን እኔ አልቃወምም። ልክ ነው ያደረገችው። የፈለገ በቁርባንም በምንም በተክሊልም ታግባ፣ እሷ ልጅቷ የራሳቸውን ሕይወት የሚቀይርን ነገር ነው ማድረግ የፈለገችው። ወደፊት እዚህ ስትመጣ የሆነ ነገር ከፍታ ሲለወጡ ማድረግ ትችላለች እንጂ እዛ ጋር ያለውን ለቤተሰብ ለባል ምናምን ከላከች በቃ ባዶ ቀርታ መጨረሻዋ እብደት ከሚሆን መለያየት ነው እንደውም የሚሆነው። መጨረሻ ላይ ባዶ ከምትሆን አሁን ላይ መከልከሉ ይሻላል። እጅ እግር አለው፣ መስራት ይችላል፣ በደንብ መለወጥ ይችላል። እዚህ ኢትዮጵያ ላይ እሱ ለራሱ መሆን አያቅተውም፣ ልጅ የላቸው። ስለዚህ መከልከሏ ልክ ሆኖ ሳለ እንግዲህ መፋታታቸው ነው በጣም የሚያሳስበው ጉዳይ የሆነው የነበረው። ስለዚህ በትላንትናው እለት ታርቀዋል ሁለቱም። የሃይማኖት አባቶች መጥተው፣ የኦርቶዶክስ ተዋሕዶ የሃይማኖት አባቶች መጥተው አስታርቋቸዋል። ታርቀዋል። እጅግ በጣም ደስ ይላል። ምክንያቱም በቁርባን የተጋባ ሰው መለያየት በጭራሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አይመከርም፣ አይፈቀድም። ሚስትዮ ዝሙት ከሌላ ጋር በዝሙት ካልወደቀች ወይም ባልዮ በዝሙት ካልወደቀ በስተቀር ሌላ ማግባት መፋታት አይቻልም፣ አይፈቀድም። ወይም እሱ ከሞተ ወይ እሷ ከሞተች ነው እንጂ ሌላ ማግባት የሚችሉት፣ ሌላ ማግባት አይፈቀድም። በቃለ መሐላ ነው የተጋቡት። ስለዚህ ስለማይፈቀድ የሃይማኖት አባቶች ተባብሮ በትላንትናው ዕለት አስታርቋቸዋል። እኔ አሁን መታረቃቸው እጅግ በጣም ነው ደስ ያለኝ። እኔ ብር አለመስጠቷ ላይ ተቃውሞ የለኝም። ነገር ግን መፋታታቸው ላይ ነበር ተቃውሞ የነበረኝ። ስለታረቁ ደግሞ እጅግ በጣም ደስ ብሎኛል። እነዚህ ሰዎች ታርቀው ሀቢባም በቤተ ክርስቲያን አባቶች በግድ ተጠርታ ይቅርታ እንድትል ተደርጋለች። እንግዲህ የቤተ ክርስቲያን አባቶችን አክብራ ነው እንጂ ይቅርታ ያለችው። እሷን ሃይማኖት ውስጥና ፖለቲካ ውስጥ ማስገባት የሚፈልጉ ሰዎች አማራ ጠልናት፣ አማራ ስለሆነች ነው ልጅቷ፣ አማራ ስለሆነ ነው ልጁ አዋረደችን ምናምን ሲሉ ነበር የፖለቲካ ሰዎች። ነገር ግን እሷ አሳፍራቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያንን በቁርባን የተጋቡትን ሰዎች ስላበረታታው ይቅርታ ብላ በይፋ ይቅርታ ጠይቃለች። ፖለቲከኞችም አፍረዋል። ፖለቲከኞችን ይቅርታ አልጠይቅም ብላለች። ልክ ነው። ሀቢባ ፖለቲካ ውስጥ ስለሌለች መጠየቅ የለባትም። ስለዚህ እነዚህ ሁለት ግለሰቦች ስለታረቁ እጅግ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እንኳን ደስ አላችሁ። ሀቡዬም እናመሰግናለን። መልካም ጊዜ ይሆንላችሁ።